የ high school አሊያም የኮሌጅ ወይም የዩኒቨርሲቲ ዓለም አንደኛ ዓመት ተማሪ ከሆናችሁ በትክክለኛው ሰዓት ነው የደረስኩላችሁ። Because ከዚህ በኋላ እንደዚህ አይነት ቴክኒኮችን ከተጠቀማችሁ ማጥናት አቁሙ። ይህን ነገር የምደጋግሙት ከሆነ ፈተና ላይ ጥሩ ውጤት ማምጣት እየፈለጋችሁ በፍጹም አታመጡ። Because እነዚህ አጠናኖች በጣም wrong የሆኑ የአጠናን ስልቶች ስለሆኑ ማለት ነው። እና ታዲያ እንዴት ላጥና? እሱም በቪዲዮ መጨረሻ ላይ የምነግራችሁ ይሆናል። እዩኤል እባላለሁ፣ የ management ተማሪ ነኝ። እንደዚህ አይነት content የሚመቻችሁ ከሆነ subscribe በማድረግ family መሆን ትችላላችሁ። ወሬ አላብዛ፣ ቀጥታ ወደ ቪዲዮ እንለፍ። መጀመሪያውና አንደኛው ነገር አብዛኛው የግቢ ተማሪ፣ የዩኒቨርሲቲ or የኮሌጅ ተማሪና ወይም የ high school ተማሪ የሚሰራቸው የጥናት ስህተቶች መካከል አንደኛው 50-50 የሚባለውን rule በፍጹም አይከተለውም። የ high school ም የኮሌጅ ወይም የግቢ ተማሪ ማለት ነው። 50-50 rule ማለት በአጭሩ 50%ቱን አስተማሪ የሚያስረዳውን ነገር class ገላችሁ ትሄዳላችሁ። ቀሪውን 50% ደግሞ እቤት ሄዳችሁ ታጠናላችሁ ማለት ነው። ነገር ግን አብዛኛው የ high school ተማሪ፣ just እኔም ስላለፍኩበት፣ የግቢ ወይም አንደኛ ዓመት ተማሪ ከሆናችሁ፣ especially ደግሞ ኋላ የምትቀመጡ ከሆነ አስተማሪው ያወራል ያወራል ያወራል፣ እናንተ ግን የላችሁ፣ ቅልጥ ያለ እንቅልፍ ውስጥ ናችሁ ወይም ከሌላ ሰው ጋር እያወራችሁ ነው። So ይሄ ነገር ከምታስቡት በላይ ይጎዳችኋል። ስለዚህ የመጀመሪያውና አንደኛው ነገር መስራት የሌለባችሁ ስህተት ብዬ ማሰበው በተቻላችሁ አቅም class ከገባችሁ 50% አሊያም 40% የሚሆነውን ነገር understand አድርጋችሁ ለመውጣት ሞክሩ። አንዳንድ ተማሪዎች ትዝ ይለኛል፣ አረ ችግር የለም እኔ አልሰማሁም፣ እኔ ቤት ሄጄ አነባለሁ ይላሉ። Yes፣ እቤት ሄዳችሁ እኮ ታነባላችሁ። ነገር ግን እቤት ሄዳችሁ ብዙ energy እና time ከምታወጡ ይልቅ የተወሰነ ነገር አውቃችሁ እቤት ሄዳችሁ ብታነቡ በጣም አሪፍ ነው። ለዚህ ነው 50-50 rule ተብሎ የሚጠራው። 50%ቱን በደንብ አድርጋችሁ ትሰማላችሁ፣ ታዳምጣላችሁ። ከዛ በኋላ just የሆነ concept አሊያም የሆነ understand አድርጋችሁ እቤት ከሄዳችሁ በኋላ ለማጥናት አይከብዳችሁ ማለት ነው። ይህን ነገር በ example አስረዳችሁ ምን ያህል ከባድ ነገር እንደሆነ ትምህርታችሁ ላይ። ለምሳሌ ማራቶን 42 ኪሎ ሜትር ነው። እናንተ ማራቶኑ ከሚጀምርበት ቦታ ነው የምትሮጡት። እኔ ደግሞ የማራቶኑ ግማሽ ላይ አሊያም 21ኛው ኪሎ ሜትር አካባቢ ሆኜ ነው የምሮጠው። ስለዚህ ማራቶኑን ማን የሚያሸንፍ ይመስላችኋል? እናንተ? በፍጹም አይሆንም። Because እኔ 21 ኪሎ ሜትር ላይ ያለሁት አሊያም የማራቶኑ ግማሽ ላይ ነው ያለሁት። ስለዚህ ውድድሩ ሲጀመር ቀድሜ የምገባው እኔ ነኝ፣ because ግማሹን መንገድ ስለሄድኩት ማለት ነው። እናንተ ግን ከኋላ ነው የምትጀምሩት አሊያም ከመጀመሪያው ነው የምትጀምሩት። ስለዚህ ብዙ energy ታውጣላችሁ፣ ብዙ time አሊያም ጊዜ ታባክናላችሁ እኔ ላይ ለመድረስ። እኔ ከገባሁበት ሰዓት ደግሞ የባሰ በጣም ዘግይታችሁ ነው የምትገቡት። ስለዚህ በጣም ብዙ ድካም፣ ብዙ energy፣ ብዙ time waste አድርጋችኋል ማለት ነው። በጥናታችሁ ጊዜ እንዲህ ነው። 50-50 rule ን የማትከተሉት ከሆነ እንደ ማራቶኑ ነው የምትሆኑት። 50-50 rule የሚከተሉ ተማሪዎች ጥሩ ውጤት ያመጣሉ። 50-50 የማይከተሉ ተማሪዎች ደግሞ ከሚያስቡት በላይ ዝቅተኛ ውጤት ያመጣሉ። ለዚህ ነው አብዛኛው ተማሪ እኔ እኮ ማጥናት ከበደኝ፣ ገና የሁሉ ላነብ ነው፣ ገና የሁሉ ልሰራ ነው ትላላችሁ። አንዳንዴ ደግሞ no፣ እኔ እኮ አልሰማም እቤት አጠናለሁ ብላችሁ ሄዳችሁ እቤት ለማጥናት ስትሞክሩና ያን ነገር understand ለማድረግ ስትሞክሩ ከምታስቡት በላይ ብዙ energy waste ታደርጋላችሁ፣ ብዙ time waste ታደርጋላችሁ። አንዳንዴ እንደውም አእምሯችሁ ሲጨናነቅ እንዴ ለምንድን ነው የምጨናነቀው ይሄን ለማንበብ ምናምን ብላችሁ ያን topic ጭራሽ አታነቡትም። ይሄ ሁሉ የሚመጣው just class ውስጥ የተወሰነ ነገር ስለሌላችሁ ወይም hint ኡ ስለሌላችሁ ነው። ስለዚህ class ውስጥ ገብታችሁ ማታዳምጡ ከሆነ ለምን class ትገባላችሁ? በቃ ተውት። Class ሆናችሁ የምታባክኑበትን ሰዓት ያን concept ብቻችሁን ሆናችሁ understand ለማድረግ ተጠቀሙበት። ስለዚህ 50-50 rule ን ተከተሉት፣ አሊያም 50-50 rule ን የማትከተሉት ከሆነ ከነጭራሹ class መግባታችሁን አቁሙ። ሁለተኛው ትልቁ ስህተት ብዬ ማሰበው፣ especially እኔ high school እያለሁ እስከ grade 11 እስከ grade 10 እያለሁ የምሰራው ስህተት እንትንን አነባለሁ እንጂ እንትንን አነባለሁ፣ እንትን አደርጋለሁ፣ እንትን አደርጋለሁ፣ እንትን አደርጋለሁ፣ እንትን አደርጋለሁ የሚል ነገር አላወጣም። Just የህፃን ልጅ style ይመስላል፣ ግን ከሚባሉ በላይ ይህ ነገር ይጠቅማቸዋል። ባጭሩ የምታነቡትን ነገር specific ለማድረግ ሞክሩ። አብዛኛው ተማሪ ግን ይህን ነገር አያደርገውም። ትልቁ appreciate መሳጣችሁ አብዛኛው ተማሪ ዛሬ ከ class በኋላ ይሄን አነባለሁ ይላል። Wonderful፣ ይህን ማድረጋችሁ በጣም አሪፍ ነው። ነገር ግን ያን ነገር smart አድርጉት አሊያም specific አድርጉት። ለምሳሌ ዛሬ ገብቼ ኬሚስትሪ አነባለሁ ከምትሉ ዛሬ ገብቼ chemistry unit 1 ን እንትን topic ን እንትን sub topic ን ከዛ በኋላ እንትን እንትን ጥያቄዎችን እሰራለሁ ብላችሁ ለራሳችሁ time bound ማድረግ ልመዱ። ይሄ ከምታስቡት በላይ ረጅም ሰዓት እንድታነቡ ያደርጋችኋል። በደንብ understand እንድታደርጉ ያደርጋችኋል። Progress ኣችሁንም ለማወቅ ይጠቅማችኋል ማለት ነው። አብዛኛው ተማሪ የሚጎዳው እዚህ ጋር ነው። በቃ እንትን ገብቶ ያነባል፣ በፈለገበት ሰዓት ያነባል፣ የፈለገበትን unit ያነባል። So ማንበባችሁ ምንድን ነው ጥቅሙ? ጎላችሁ ምንድን ነው? ለምሳሌ ሊዮኔል ሜሲ ብዙ ተጫዋቾችን አጥፎ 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 ሄዶ የሚያገባበት ጎል ከሌለ ምንድን ነው ጥቅሙ? አሊያም ምንድን ነው result? ስለዚህ እናንተ በምታነቡበት ጊዜ specific ለማድረግ ሞክሩ። ለምሳሌ ኬሚስትሪ የምታነቡ ከሆነ okay ዛሬ ኬሚስትሪ አነባለሁ፣ ከኬሚስትሪ ደግሞ unit one አነባለሁ፣ ከ unit one ደግሞ ካሉት topic ኦች ውስጥ እንትን topic ን እንትን topic ን አነባለሁ። ይህን topic የማነብበት ከዚህ እስከዚህ ሰዓት ባለው ሰዓት ነው። ከዛ በኋላ ስለዛ topic በደንብ ማወቅ ወይም ያን topic understand አድርጌዋለሁ አላረኩትም የሚለውን ነገር ደግሞ ለማወቅ የተወሰኑ አንድ አምስት ጥያቄ ከዚህ topic፣ አንድ አምስት ጥያቄ አሊያም 10 ጥያቄ ደግሞ ከዚህ topic እሰራለሁ ብላችሁ ማውጣትን ልመዱ። ይሄ ከምታስቡት በላይ የእናንተን progress ያሳያል ማለት ነው። ለምሳሌ አንደኛው specific አድርጋችሁታል ማለት ኬሚስትሪ ነው የምታነቡት። ከኬሚስትሪ ደግሞ እንትን topic ንና እንትን topic ን ነው ማነባው ብላችሁ ለአእምሯችሁ ግልጽ የሆነ ምስል ፈጥራችሁለታል። ሁለተኛው ደግሞ ከምንም በላይ የሚጠቅማችሁ time bound አድርጋችሁለታል። ማለትም የሆነ ጊዜ ሰጣችሁታል። ገብታችሁ ዝም ብላችሁ አታነቡም። ለምሳሌ ከ11 ሰዓት እስከ 1 ሰዓት የምታነቡ ከሆነ ወይ አሊያም ከ11 ሰዓት እስከ 12 ሰዓት የምታነቡ ከሆነ ለራሳችሁ time bound አድርጋችሁ ማለት ነው። 11 ሰዓት እስከ 12 ሰዓት ባለው ጊዜ ውስጥ ነው አሊያም ከ11 ሰዓት እስከ 1 ሰዓት ባለው ጊዜ ውስጥ ብቻ ነው የምታነቡ። ስለዚህ time bound አላችሁ። ዝም ብላችሁ ተነስታችሁ ሄዳችሁ አታነቡ። ዝም ብላችሁ ተነስታችሁ ደግሞ አይሆኑ unit አታነቡ ማለት ነው። ስለዚህ time bound አድርጋችሁታል፣ specific አድርጋችሁታል። እዚህ ጋር ደግሞ ሶስተኛ ጥቅማችሁ progress ኣችሁን አሊያም measurable የሚሆን ነገር ሰጥታችሁታል። ማለትም ይህ topic ካነበብኩ በኋላ እንደዚህ አይነት ጥያቄ እሰራለሁ፣ እንደዚህ አይነት ጥያቄ እሰራለሁ። So measurable ይሆናል ማለት ነው። የሚለካ ነገር ይሆናል። ከዛ ነገር ያን ነገር understand አድርጋችሁታል አላደረጋችሁትም የሚለውን ነገር በደንብ አድርጎ measurable ያደርጋል። ስለዚህ በተቻላችሁ አቅም specific የሆነ ነገር ተጠቅማችሁ ለማንበብ ሞክሩ እንጂ ዝም ብላችሁ ዛሬ ገብቼ እንትን አነባለሁ። So ልክ ናችሁ እኮ እንትንን ታነባላችሁ። ዛሬ ገብቼ maths ን አነባለሁ። So maths ን ምኑን ነው የምታነቡት? Maths አራት unit፣ አምስት unit፣ ስድስት unit፣ ሰባት፣ ስምንት unit፣ ሙሉ unit ነው የምታነቡት። ስለዚህ specific ለማድረግ ሞክሩ። ይሄ ከምታስቡት በላይ በደንብ አድርጎ ይጠቅማችኋል አሊያም ያግዛችኋል ማለት ነው። ሶስተኛው ነገር አብዛኛው high school ላይ የማየው ነገር አንዳንዴ ከ ego ኣችሁ ዝቅ ብላችሁ ሰውን መጠየቅ ልመዱ። ሁሌም ቢሆን ከእናንተ እውቀት የሚበልጠውን ሰው ሄዳችሁ ከሱ ተማሩ እንጂ አትፎካከሩት። ይሄ ማለት ምን መሰላችሁ? አብዛኛው ጊዜ high school ስማር እኔም ያጋጠመኝ የነበረው አሊያም እኔም እንደ problem፣ እንደ ችግር አሊያም እንደ ፈተና ሆኖብኝ የነበረው ነገር ያልገባኝ ነገር ሲሆን ሰው አልጠይቅም። ከምንም በላይ ደግሞ high school ከገባ በኋላ አብዛኞቻችን ተማሪዎች just ያልገባንን ነገር አስተማሪ እጅ አውጥቶ መጠየቅ በጣም እንደ ፋራነት አሊያም እንደ ጅልነት የምናይበት ነገር ይመስለናል። እና so ግን ይህን ነገር ለመቅረፍ ሞክሩ። የመጀመሪያው ነገር የማይገባችሁ አሊያም ያልገባችሁ ነገር ካለ okay በቃ እጃችሁን አውጥታችሁ አስተማሪውን ጠይቁት። ለምን እንደምንፈራ አላውቅም። ብዙ ጊዜ because እኔ ያጋጥሞኛል። ያልገባኝ ነገር እያለ አስተማሪውን መጠየቅ የሚገባኝ ነገር እያለ ብዙ ጊዜ አስተማሪው የወጣበት ሳልጠይቀው የሄደበት ጊዜ አለ። So በተቻላችሁ አቅም ከ ego ኣችሁ ውረዱ። Normal ነው። በቃ ያልገባችሁ ነገር ካለ በቃ አልገባችሁም ነው። Because ይሄ ነገር መሀል ላይ gap ይፈጥርባችኋል። ያልገባችሁ ነገር ካለ ያ ነገር ደግሞ ከመሀል ላይ ከተነሳ ባዶ ይሆናል ማለት ነው። ለምሳሌ ይህን ነገር በድልድይ ብናይ አንድ ድልድይ አለ። ድልድዩ መሀል ላይ ቢቆረጥ ወደዛ ድልድይ እንዴት ነው የምታልፉት? ችግር አሊያም problem ይሆንባችኋል ማለት ነው። ስለዚህ በ academic ላይ ወይም በጥናት ሰዓት ይሄ ነው። አንድ ያልገባን ነገር አሊያም አንድ ያልገባን topic ካለ እሱን ዘለን ወደ ሌላ topic መሄድ በጣም ከባድ ነው። Especially ደግሞ ያ topic ከሚቀጥለው topic ጋር ከተያያዘ ለማጥናት አስቸጋሪ ይሆናል ማለት ነው። ስለዚህ አንዳንዴ ከ ego ኣችሁ ወረድ በሉ፣ አስተማሪ ጠይቁ። Especially አስተማሪ መጠየቅ ደግሞ የማትፈልጉ ከሆነ ብዙ ጊዜ እንደ problem ማስበው ተማሪዎችን ለመጠየቅ ሞክሩ። በቃ ተማሪዎችን ጠይቁ። ከእናንተ የተሻሉ ተማሪዎች አሉ። Just ያን topic እዛ ርዕስ ላይ እዛ unit ላይ በጣም understand ያላቸው፣ በጣም የገባቸው፣ በደንብ አድርጎ ለማስረዳት የሚችሉ ልጆች አሉና እነሱን ለመጠየቅ በደንብ ሞክሩ። አንዳንድ ጊዜ ለምንድን ነው ተማሪዎችን መጠየቅ፣ እንትናማ ጉረኛ ነው፣ እንትናማ ኧረ ኩራተኛ የምንለው ነገር አለ። No፣ ሄደን እንጠይቅ። ኩራተኛው ጉረኛው እኛ ነን። Because ያልገባን ነገር እያለ ዝም ብሎ መቀመጥ just ፋርነት ነው። ስለዚህ ያ ሰው ምንም ያህል ቢጎረርብንም ኩራተኛ ቢሆንም ለአንድ ለ10 ደቂቃ የተወሰነ ነገር እንዲነግረን እንጠብቅ። በቃ መታገስ ነው ያለብን። ስለዚህ በተቻላችሁ አቅም ሌላኛው mistake እንዳታረጉት የምላችሁ ነገር ወይም አብዛኛው ተማሪ miss የሚያደርገውን ነገር ያልገባው ነገር አለ፣ በቃ አልገባኝም ብሎ ያው ዝም ብሎ ይተዋል ማለት ነው። ስለዚህ በተቻላችሁ አቅም ይህን ነገር ለማረም ሞክሩ። እና ታዲያ ምን አይነት የአጠናን ቴክኒኮችን ብከተል ጥሩ ውጤት ላመጣ እችላለሁ በትምህርቴ? ቅድም እንዳልኳችሁ እነዛን ነገር opposite ማድረግ ነው። Especially በደንብ አድርጌ የምመክራችሁ የ high school ና የግቢ ተማሪ አሊያም የኮሌጅ ተማሪ ካላችሁ በተቻላችሁ አቅም ነገሮችን specific ለማድረግ ሞክሩ። አሊያም SMART የሚለው ቴክኒክ ተጠቀሙ። Specific፣ measurable፣ attainable፣ relevant ወይም time bound አድርጉት። የምታጠኑበትን ነገር በዚህ መስመር ውስጥ አድርጉት። የመጀመሪያው ነገር። ሁለተኛው ነገር ደግሞ እንዳልኳችሁ ነው። በተቻላችሁ አቅም በቃ class ከሄዳችሁ የተወሰነ ነገር ይዛችሁ ኑ፣ አሊያም የተወሰነ concept understand ይዛችሁ ኑ። Because class የምትገቡት ለማውራት አሊያም ሌላ ነገር ለማድረግ አይደለም፣ ለመማር ነው። So ጊዜያችሁን መስዋዕት ካደረጋችሁ፣ Class ከገባችሁ energy ያችሁን መስዋዕት ካደረጋችሁ በዛ ሰዓት ሌላ ቦታ ሄዳችሁ hangout ማድረግ እየቻላችሁ፣ መዝናናት እየቻላችሁ፣ መተኛት እየቻላችሁ class የምትሄዱ ከሆነ ግን በቃ fruitful ለመሆን ሞክሩ። እንዳልኳችሁ ነው። 50-50 rule ን ተከተሉ። Just ሙሉ እንኳን understand ባታደርጉት የተወሰነ ነገር ይዛችሁ ለመምጣት ሞክሩ። Just ሀገሬ ሰው የነብር ጭራ አይዙት ከያዙት ግን አይለቁት ይላል። ስለዚህ በተቻላችሁ አቅም የዛን topic የሆነ ነገር ለመያዝ ሞክሩ። ከዛ በኋላ ስታጥኑ ከምታስቡት በላይ እመኑ በጣም slow ይሆንላችኋል፣ ቀላል ይሆንላችኋል ማለት ነው። ስለዚህ 50-50 rule ተከተሉት። በተቻላችሁ አቅም specific አድርጉት። ሌላኛው ነገር ደግሞ በምታጥኑበት ጊዜ እስቲ ይህን system ተከተሉት። Because ለእኔ ስለሰራልኝ ነው። ሁል ጊዜ ከፊት ለፊት ጀምራችሁ ማጥናት አቁሙ። እስቲ ኋላ ለማጥናት ጀምሩ። አሊያም እንደውም recommend የማደርጋችሁ ነገር አንድን unit ከማጥናታችሁ በፊት ወይም የሆነ unit ልታነቡ ስትሉ ከመጀመሪያው ጀምራችሁ አታንቡ። መጀመሪያ እንደውም የ summary ላይ ያሉት ጥያቄዎች አለ review question ኦችን ለመስራት በደንብ አድርጋችሁ ሞክሩ። Especially የ high school ተማሪ ከሆናችሁ ይሄ ነገር ይረዳችኋል ብዬ አስባለሁ። Because የትኛውም grade ላይ ያለው የመጀመሪያ unit በጣም ቀላል ነው። Grade 9 ላይ፣ 10፣ 11፣ 12 ላይ ያሉት የመጀመሪያ unit ኦች በጣም ቀላል ናቸው። ከዛ በኋላ እየሄዳችሁ ስትመጡ ነው እነዛ unit ኦች በጣም እየከበዱ እናንተ challenge እያደረጓችሁ የሚመጡት። ስለዚህ ሁልጊዜም ቢሆን የሆነ unit ከማንበባችሁ በፊት summary ውን ማለት ጥያቄዎችን ለመስራት ሞክሩ። እዚህ ጋር የምትጠቀሙት ነገር ስለዛ unit ጭራሽ የማታውቁ ከሆነ ያ summary ምንድን ነው፣ የዛ unit context ኡ አላማው ምንድን ነው ብሎ just የሆነ ነገር brief ላይ ያደርግላችኋል፣ አሊያም የሆነ clear የሆነ ነገር ያሳያችኋል ማለት ነው። ስለዚህ በተቻላችሁ አቅም ሁል ጊዜ ከፊት ለፊት ማንበብ ከምትጀምሩ ከ summary ው ጀምራችሁ አሊያም ከኋላ ጀምራችሁ ለማንበብ ሞክሩ። Result ኡን ከምታስቡት በላይ አሊያም ውጤቱን ከምታስቡት በላይ በጣም አሪፍ ስለሆነ ማለት ነው። I think የዛሬ ቪዲዮ እንደጠቀማችሁ አስባለሁ። ይህ ቪዲዮ ይጠቅማል ብላችሁ የምታስቡ ከሆነ ሌሎች ተማሪዎች share አድርጉላቸው። Next ቪዲዮ እስከምንገናኝ ድረስ bye።